አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ እነሆ ዘወትር እሁድ በዚህ ሰዓት ወደ እናንተ የሚተላለፍላችሁ ሴትነት የተሰኘው ፕሮግራማችን ጀምሯል። ዛሬም እንደተለመደው ለእናንተ ጠቃሚ ነው ብለን ያሰብነውን አንድ ነጥብ ይዘን መጥተናል ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ነው። መልካም፣ ተመልሰናል። አብዛኛውን ጊዜ የሴት ልጅ የህይወት ዘይቤዋ ለሰው መሯሯጥ፣ ሰውን መከደም ነው ማለት ነው። ከልጅነቷ ጀምራ ቤት አጽጂ፣ እናትሽን ከደሚ ትባላለች። ከዛም ደግሞ ለትዳር ስትደርስም ባል መከደም፣ ህፃናቶችን ማሳደግ፣ ሌላም ሌላም ይመጣል ማለት ነው። በዚህ ሰዓት አብዛኛውን ሴቶች ራሳቸውን ይጥላሉ። ስለዚህ በዛሬው ነጥባችን የሴት እህቶቻችንን ማንቂያ ጥሪ ይዘን መጥተናል ማለት ነው። ራሴን እንዴት ልንከባከብ የሚለን ይዘን መጥተናል። ኡሙ መርያም፣ ወደ አንቺ ልምጣና እንዴት ራሷን ልትንከባከብ ወይም ራሴ እንዴት ልንከባከብ የሚለውን ከማንሳታችን በፊት ራስን መጠበቅ ወይም ራስን መንከባከብ በሸሪዓ እንዴት ይታያል?
እሺ፣ ቢስሚላህ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ራስን መንከባከብ በሸሪያ የሚወገዝ ነገር አይደለም። ማለት አላህ የሰጠሽን ነገር ይዘቱን ጠብቆ እንዲቆይ ለማድረግ ማለት ነው። የሌለሽን ማምጣት አይደለም እያወራን ያለ ነው። ያለሽን ነገር ተንከባክበን ይዘቱን ጠብቆ እንዲቆይልሽ ማድረግ ይሄ ችግር ያለው ነገር አይደለም። ራስን ራሴ የሚለውን concept ነው አይደል እዚህ ጋር ብዙ ጊዜ የሚከብደን። ስለ ራሳችን ስናስብ ጊዜ፣ ለራሳችን ቅድሚያ ስንሰጥ ጊዜ አንዳንዴ የጥፋተኝነት ስሜት የሚሰማብን ሁኔታዎች አሉ አይደለ እንዴ? ለቤተሰብሽ ቦታ ያልሰጠሽ ወይ ለባለቤትሽ ቦታ ያልሰጠሽ የሚመስልሽ ነገር አለ። እሱ ትክክለኛ አመለካከት ወይም ደግሞ አግባብነት ያለው አመለካከት አይደለም። ለምን ሸሪዓን ካየን አላህም በቁርአን ምን ብሎናል? መጀመሪያ ራሳችሁን ከጀሃነም እሳት ጠብቁ ነው የተባልነው። ስለዚህ ከምንም ነገር በፊት ማን ይቀድማል? ራሳችን ነው የሚቀድመው ማለት ነው። ከማንም በፊት ቅድሚያ የምንሰጠው ነገር ቢኖረን ለራሳችን ነው። ከዛ ወዲህ ነው የሚመጣው ሁሉም ነገር ከኛ ቀጥሎ ነው የሚመጣው ማለት ነው። እና ብዙ ሴቶች አይታችሁ ከሆነ ከራሴም ጭምር እኔን ቀዳሚ ያደረግኩኝ ጊዜ ወይንም ደግሞ ለራሴ ቅድሚያ የሰጠሁኝ ጊዜ ጥፋተኝነት ይሰማኛል። ለምን care ኡን ያጎደልሽባቸው ወይንም ደግሞ በቂ attention ያልሰጠሽ ያህል ነው የሚመስልሽ። ግን ደግሞ ዞር ብለን ስናየው አንቺ ደህና ስትሆኚ ነው ሌሎችን ነገር ማድረግ የምትችይው አይደለ እንዴ? ጤናሽን ስትጠብቂ ነው ልጆችሽንም ባለቤትሽንም መንከባከብ የምትችይው። ራስሽን ካልጠበቅሽ፣ ጤናሽን ካልጠበቅሽ፣ በሽተኛ ከሆንሽ፣ ሁሌ በሽታ ላይ ከሆንሽ እንዴት ነው ቤተሰብሽንስ የምትመሪው? እንዴት ነው ለሌላውስ ተርፈሽ ሌላው የምትንከባከቢው? ሊሆን አይችልም ማለት ነው። ስለዚህ መጀመሪያ ለራስ ቅድሚያ መስጠት ይሄ guilt ሊሰማንም አይገባም ሲጀመር። ሲቀጥል ደግሞ ሸሪዓ የሚያዘዘበት ጉዳይ ነው። ከራስሽ በኋላ ነው ሌላ ነገር የሚመጣው ማለት ነው።
እና እዚህ ጋር አንድ ላቋርጥሽና ግን ምንድነው ብዙ ሰው guilt የሚሰማበት ምክንያት አሁን ምንድነው ራስ መንከባከብ የሚለውና ሌላው ሰውን መካደም የሚለውን እንደ ተቃራኒ ነገር አድርጎ ስለሚያዩት ነው።
እንደማይግባቡ ነገሮች።
አንድ ሰው ራሱን ይከባከባል፣ ለራሱ ቅድሚያ ይሰጣል ሲባል ሙሉ በሙሉ ኃላፊነቱን በቃ አውግዞ ይተው ለማለት አይደለም። ምንድነው ኃላፊነቱንም እያደረገ እየተዋጣ ራሱንም ዞር ብሎ ማየት ይችላል። ራሱንም መንከባከብ ይችላል። ጊዜ መስጠት ነው የሚለው ነው እንጂ ሁሌም ራስሽን አስቀድሚ ለማለት አይደለም። ለምን ህይወት ሲባል ራሱ እንዴት ነው ቤተሰብ ሲባል ምንድነው sacrifice ነው አይደለ? አንዳንድ ቦታ ግዴታ የራስሽን ጥቅም አሳልፈሽ ለሌላ ሰው ትሰጫለሽ። ግን አሁን እዚህ ጋር የምንፈልገው ምንድነው ሁለቱንም እንዴት አንድ ላይ ማካሄድ እንችላለን የሚቻል ነገርም ስለሆነ ማለት ነው።
ያው ብልሃቱን ነው እንድናመጣው የሚፈለገው እንጂ እንዳልሽው ራስ ወዳድነት የሚለውን ነገር ለማጉላት አይደለም። እዚህ ጋር ቅድሚያ እንስጥ የምንሰጠው ነገሮች ስላሉ ወይንም ደግሞ ለራሳችን ጊዜ መስጠት ስላለብን እንስጥ ነው። እንዴት አድርገን አብረን እናስሂደው የሚለውን ነው ማለት ነው። አስተውላችሁ ከሆነ ለራሱ ቦታ ማይሰጥ ሰው፣ ቦታ ስልሽ ጊዜ ማይሰጥ ሰው ለማለት ነው የፈለኩበት። እና ለራስሽ ጊዜ የሌለሽ ከሆነ እስቲ አይታችሁ ከሆነ ወይንም በራሳችሁም ደርሶባችሁ ሊሆን ይችላል። ብዙ ጊዜ ለራስሽ የእውነት አንድ ደቂቃ አንድ ጊዜ የማትሰጭበት ሁኔታዎች ይኖራሉና ለልጆችሽ ወይም ለቤተሰብ ለባለቤትሽ አንቺ የሚባል ነገር ጭራሽ የሌለበት ህይወት ስትመሪ በኋላ ላይ ምን እየሆንሽ ትሄጃለሽ? ድካሙ እየተደራረበብሽ፣ ጫናው እየበዛብሽ ሲሄድ ድካም ይመጣል፣ stress ይመጣብሻል። ከዛም ማነጫነጭ ይጀምርሻል አይደለ እንዴ?
ለምን ሌላ የምትገልጭበት መንገድ የለሽም። መነጫነጭ ትጀምሪያለሽ። ከዛ በኋላ ሁሉ ነገር ማበሳጨት ይጀምርሻል። እና ትንሽ ጊዜ ለራስሽ ወስደሽ የአንቺን ነገር የፈለግሽውን ነገር ደግሞ ራስሽን የምታይበት ጊዜ ብታገኚ ነገሮች በጣም የተለየ ነው የሚሆነው ማለት ነው። እና ብዙ ጊዜ ማለት በተለይ ቤተሰብ ከመጣ ወዲህ ልጅ ከመጣ በኋላ ለራስ ጊዜ ማጣት ይመጣል። ለራስሽ ጊዜ ስታጪ ደግሞ ምንድነው የሚፈጠረው ማለት ነው? ራስሽን የምትጤበት ሁኔታዎች ይመጣሉ ማለት ነው። እና ያ ደግሞ ያው ለሰው የምንነግረው ነገር አይደለም። በየቀኑ ራሳችንም ጋር እየተከሰተ የምናያቸው ነገራቶች ናቸውና ይሄ ለራስ ጊዜ መስጠት የምንለው ነገር በጣም አስፈላጊ ነገር ነው። እንደ ጥፋትም ሊወሰድ አይችልም። አዎ ለምሳሌ በሳምንት እኔ የምፈልገውን ነገር ማደርግበት ቀን፣ ራሴን የማይበት፣ ውበቴን የምጠብቅበት፣ ንጽህና የምጠብቅበት ጊዜ አለኝ ማለት ይሄ በጣም አስፈላጊ ነገርና ሊሆን የሚገባው ነገር ነው ማለት ነውና ጊልትም ሊሰማን አይገባም። ወይንም ደግሞ ቤተሰባችንን ጣል ማለት አይደለም። አንዳንዴ አጋጥሟችሁ ከሆነ ከጓደኞቻችሁ ምናምን ጋር ራሱ ፀጉር ቤት ሄዳ ፀጉሯን ተሰርታ ለመመለስ በጣም ጊልት የሚሰማቸው እናቶች አሉ። ትልቅ ጥፋት ያጠፉ የሚመስላቸው ማለት ነው። በዛ ደረጃ ያው ማህበረሰቡም reflect ቢያደርግብንም በዛ ደረጃ ደግሞ መሆን የለበትም ነው። ስለዚህ ሴት ልጅ ራሷን መጠበቋ ዙሪያዋ ላለው ሁላ ምንድነው አስፈላጊ ነገር ነው። ለእሷ ብቻ አይደለም። ባለቤቷንም ቢሆን ጭንቅላቷ ሰላም ያለው ጊዜ፣ የተረጋጋች ጊዜ፣ ለራሷ ጊዜ ሰጥታ የእሷን ፍላጎት ጠብቃ እንደዚሁም ደግሞ ራሷንም በተንከባከበችበት ሰዓት ጭንቅላቷ ሰላም ሲያገኝ አጠገቧ ያለውንም ሰው በትክክል መንከባከብ ትችላለች። ለልጆቿም ትክክለኛውን እንክብካቤ ማድረግ ትችላለች። ውበታችንን መጠበቅ፣ ራሳችንን መያዝ የሚለው ነገር ደግሞ የሚወገዝ ነገር አይደለም። ይሄ ሸሪዓ የሚያወግዘው ነገር ነው ብለን ማሰብ የለብንም። ነቢያችን አለይሂ ሰላቱ ወሰላም ራሳቸውን ይጠብቁ ነበር። ጸጉራቸውን ታጥበው አበጥረው ቅባት ይቀቡ ነበር። በሐዲስም መጥቷል። አላህ ጸጉር የሰጠው ሰው ይንከባከበው ብለዋል። ለምን ያለሽን ነገር አንጨባረሽ የምትቀርቢ ከሆነ፣ ለሚያይ ሰው እንዴት ነው የሚከብድ አይነት እይታ የምትፈጥሪ ከሆነ ማንኛውም ነፍስያ ይጸየፈዋል አይደለ? እንዴት ትርቂዋለሽ? እንደዛ እንዳይሆን ነግረውናል። ይህን እንክብካቤዎች ዑለማዎች ሲገልጹት በመቀባትም ይሁን በመታጠብም ይሁን ሐታ ምን አይነት ነገሮችን ጠቅሰዋል? ማር መቀባት አሁን እንዴት luxury ነገር ነው አይደለ? እንዴ ፀጉርሽን ማር መቀባት የሚለው ነገር ለራስሽ ንጽህናሽን ውበትሽን ለመጠበቅ ውህዶች የምታደርጊያቸው ነገሮች አሉ አይደል? እነዚህ ነገሮች እንደማይወገዙ ያስረዳናል ማለት ነው። ስለዚህ የተሰጠሽን ጸጋ መንከባከብ፣ ያለሽን ነገር ይዘቱን ጠብቆ እንዲቆይ ማድረግሽ ይሄ ሸሪዓ የሚያወግዘው ነገር አይደለም ማለት ነው።
እንዲሁም ረሱል ዓለይሂ ሰላቱ ወሰላም ብዙ ነገር የሚያደርጉት ራሳቸው አስፈልጋቸው ሳይሆን እኛን ለማስተማር ነበር። አሁን ረሱል ዓለይሂ ሰላቱ ወሰላም በአንድ መንደር ሲያልፉ ሰሃበቶች ከነሱ በኋላ ሲመጡ ረሱል በዛ መንደር እንዳለፉ ያውቃሉ። ለምን መንደሩ እንዳለ በቃ ደስ የሚል ሽታ አለው። ግን ይሄንም ሆኖ ረሱላችን ዓለይሂ ሰላቱ ወሰላም ሽቶ ይቀቡ ነበር። ለምን ሰውን ለማስተማር ነው። የሆነ መጥፎ ጠረን ከሚኖርህ ጥሩ ሽታ ቢኖርህ ይሻላል በሚለው ማለት ነው። አሁንም ሁሌ ወደ ቤታቸው ሊገቡ ሲሉ ረሱል ዓለይሂ ሰላቱ ወሰላም ሲዋክ አድርገው ነበር። ግን ረሱል ሲዋክ የሚያስፈልጋቸውም አይደሉም። ሁሉም ነገራቸው ረሱል ዓለይሂ ሰላቱ ወሰላም ደስ የሚል ጠረን ነው የነበረውና ግን ሲዋክ አድርገው ይገቡ ነበረ። ለምን ሰሃበቶች ከዚህ እንዲማሩ፣ አንድ ሰው ከቤተሰቡ ጋር እንዴት ነው ሙዓመላ ማድረግ ያለበት፣ እንዴት ነው ራሱን መጠበቅ አለበት የሚለውን ነገር እንዲያስተምሩ ማለት ነው። እና አንድ ቀን አንድ ሰሐቢን ረሱል ዓለይሂ ሰላቱ ወሰላም አዩትና የሆነ የራሱን እንትን አይጠብቅም ስልሽ ልብስም ደህና ነገር አይለብስም። እና ምን አሉት፣ አላህ ማለትም አልሰጠህም ወይ ሀብቱ ማለት ነው። ኧረ ሰጥቶኛል እንደዚህም እንደዚህም አለኝ ሲል እንደሱ ከሆነ ለምን ደህና ነገር አትለብስም? ለምን አላህ የሰጠህን ኒዕማ ለሰው አታሳይም? ግን ይሄ ያሉት ለምንድነው? ሂክማ አለው። እንዴት ነው ብርህን በደንብ ተጠቀምበት ለማለት ሳይሆን ግን የሌለው ሰው አንተን አይቶ እንዳለህ አውቆ አንተ ጋር መጥቶ እርዳታ እንዲጠይቅ ማለት ነው። ለዛ ነው ልበስ ያሉት። ግን ምንድነው ራስን መጠበቅ የሚለውን ነገር በዲናችን ያለ ነገር ነው። አሁን ካየሽ እኮ መታጠብ ራሱ ሱና ነው አይደለ? ሐታ ሰው ጋር ሰርግ ልትሄጂ ከሆነ እንኳን ሰው ያለበት ሰው የሚሰባሰብበት ቦታ ስትሄጂ ራሱ መታጠቡ ሱና ነው። ጁምዓ ሰላት ለመሄድ መታጠቡ ሱና ነው። አንድ ሰው ምንድነው ኢሕራም ሊያደርግ ሲል መታጠቡ ሱና ነው። ወደ መዲና ሊሄድ ሲል፣ ወደ ረሱል ዓለይሂ ሰላቱ ወሰላም ሊሄድ ሲል መታጠቡ ሱና ነው። እና ይሄኛው ነገር ምን ያመላክታል? አንድ ሙስሊም ራሱን መጣል እንደሌለበት፣ አሁን ለወንድም ለሴትም ነው፣ ራሱን መጣል እንደሌለበት፣ ራሱን ማየት እንዳለበት በዲናችን እንረዳለን ማለት ነው።
ይሄ ማለት ገንዘብ ከመኖር ጋር አለመኖር ጋር የሚያያይዘው ነገር የለም ማለት ነው። ባለው ነገር ራሱን መጠበቅ ነው። አጃኢብ፣ የሚገርም ነው። ዲናችን ካሚል ነው ማለት ነው። ለየትኛውም ጥያቄያችን መልስ ያለው ነው። እስኪ ኡሙ ሱመያ ወደ አንቺ ደግሞ ልምጣና ራስን መጠበቅ ሲባል ንጽህናችንን በመጠበቅ ብቻ ነው ወይስ ከዚህ ጠለቅ ያለ ትርጉም ይኖረዋል?
አዎ፣ ጥሩ ጥያቄ ነው። ደግሞ ብዙ ጊዜ ከሊት ራሷን ትጠብቃለች ሲባል ደህና ልብስ ስትለብስ ወይንም የሆነ አለ አይደለ ለውበቷ ስትጨነቅ ነው ራሷን ትጠብቃለች የሚባለው። ግን ራስን መጠበቅ የሚለው ነገር በጣም በብዙ angle ማየት ያለብን ነገር ነው። በመልበስም ብቻ አይደለም፣ በመብላትም ብቻ አይደለም። ግን በተለምዶ መብላትና ልብስ ጋር ነው ብዙ ሰው የሚያገናኘው። ግን አሁን መጀመሪያ መጀመሪያ ራስን መንከባከብ ስንል ከዲናችን መጀመር አለብን። አንድ ሰው ራሱን አሁን busy ነኝ በሚለው፣ ልጆች አስጠናለሁ፣ ልጆች መንከባከብ አለብኝ፣ የቤት ስራ ብዙ ነው ወይ ስራ አጨና ምንድነው busy ያደረገኝ በማለት ራሱን ከዲን ማራቅ የለበት። መጀመሪያ ራሱን ማየት የሚገባው ምን ላይ ነው? ከዲን ርቄያለሁ ወይ? ራሴን ከዲን ጋር እንዴት አቀርባለሁ? Busy ነው አይደለ? እንዴት busy ከሆንኩኝ ለዲን ደርስ የዲን ደርስ ማዳምጥበት ወይንም ቁርአን መቀራበት፣ ታሕሲን ማረግበት፣ ሱና ሰላት መሰግድበት ሁኔታዎችን ምን ማድረግ አለበት? ማመቻቸት አለበት። ግዴታ ነው። መጀመሪያ በዲን ረገድ ራሱን መንከባከብ አለበት ማለት ነው። የፈለገው አይነት busy life ቢኖረውም ይሄኛው ሰውዬ አንድ እናት ምን ማድረግ አለበት ወይንም አንድ ሴት እንዴት ራሴን ከዲን ጋር more አቆራኛለሁ የሚለውን መንገድ መፈለግ አለባት ማለት ነው። አሁን ብዙ ጊዜ እናቶች ጋር ብንመጣ በጣም ችላ የሚሉት ነገር አለ። ምንድነው? የውስጥ ደስታ የሚለውን ነገር ብዙ ሰው እንደ አንገብጋቢ ነገር ራሱ ሆኖ አይታያቸውም። በቃ ልጆቻቸውን ምሳ ሰርተው ምሳ ቋጥረው ትምህርት ቤት ላኩ፣ ቤታቸውን አጸዱ፣ ኸላስ በቃ ይሄ ነው ህይወት መስሎ ብዙ ሰው የሚታየው ሰው አለ። ግን ምንድነው ይሄ ራሱ በትክክል እንዲሄድ አንቺ ውስጥሽ ደስተኛ መሆን አለብሽ ብለናል። የሚያስደስትሽ ነገር ማድረግ። አሁን የሚያስደስት ሲባል እንዴት ነው? በቃ ብዙ ብር አፍስሰሽ ይሆናል አለ አይደለ? ሰው የሚረዳው አይነት ሳይሆን በጥቃቅን ነገሮች ራሱ አንቺ ውስጥሽ ደስተኛ ነሽ ወይም ደስታ የሚሰጥሽ ነገር ማድረግ መቻል፣ ራስሽን ማዳመጥ መቻል አለብሽ። ራስሽን ማወቅ፣ አሁን ስናደድ ምንድነው የሚያስፈልገኝ? ስጨነቅ ምንድነው የሚያስፈልገኝ? አሁን አንዳንድ ሰው ሲናደድ ከተኛ በቃ ንዴቱ ምናምን ይተወዋል። አንዳንድ ሰው ደግሞ ምንድነው ሲጨናነቅ ሻወር ቢወስድ ጭንቀቱን ይረሳዋል። እንደዛ አይነት ነገር ራስሽን ማጥናት፣ በቃ ውስጥ ሰላም የሚሰጠኝ ነገር ምንድን ነው የሚለውን ነገር አውቆ ይሄኛውን ነገር ውስጥሽን ማከም መቻል አለብሽ ማለት ነው። ሌላ ሴትነትሽን መመገብ። ከዚህ በፊት ሴትነት ምንድነው ኡኑታ የሚለውን ነገር ተነጋግረን ነበር አይደለ? ራስ ሴትነት የሚለውን ለምሳሌ አሁን ካስተዋልሽ ወንዶችን ካይሽ አሁን ምንድነው የሚያስደስታቸው? ከጓደኞቹ ጋር ተሰባስበው ሲያወሩ፣ እግር ኳስ ሲያዩ ምናምን ነገር ነው። ሴት ደግሞ ካየሻት ደግሞ ደስ የሚላት ነገር የሆነ ፀጉሯን ስትንከባከብ፣ የሆነ በቃ ቅቤ ምናምን ቀብታ steam ገብታ ምናምን ነገር አለ አይደለ? ይሄ ነገር ኡኑታሽን ሴትነትሽን ምን ያደርገዋል? ይገነባል። አሁን steam ስላችሁ ግዴታ ሄደሽ በሺ በ2000 ምናምን አውጪ ማለት አይደለም። ግን ቤት ጊዜ ለራስሽ ሰተሽ የሆነ ፀጉርሽን የሆነ ነገር ቀብተሽ treatment ማለት ነው። እግርሽን ለብ ባለ ውሃ ለምሳሌ ዘፍዝፈሽ ይሄኛው ነገር እመኒኝ በጣም ለሴት ልጅ ውስጧ ደስታ ይፈጥርላታል። የሆነ በቃ ዛሬ ሴት ሆንኩኝ የምትለውን ነገር feeling ይሰጣል ማለት ነው። ሴትነቷን መመገብ አለበት። በዚህ ረገድም ራሷን መንከባከብ አለባት። ሌላ ጤንነት። አሁን እኔ በጣም እንትን ካስተዋልሽ ምግብ ራሱ ማለት ነው ልጆችሽን ቆመሽ ነው የምታጎርሻቸው። አንቺ ራሱ አትቀመጭም አይደለ? ምግብ ሲቀርብ ማማ ይሄን አምጪ ይሄን አምጪ ምናምን ስለሚሉ ማለት ቁጭ ራሱ አትይም። ምግብ ራሱ አንዳንድ እናቶች ጭራሽ ሰው ሁሉ ከበላና ከጨረሰ በኋላ ቆይቶ በኋላ ነው የሚበሉት። የሆነ ራሳቸውን እኩል አያደርጉም ከሌላ ሰው ጋር፣ ወይንም የተራረፈው ምግብ ነው የሚበሉት። ኸይር የተራረፈው መብላት ከሚጣል ይሄ አጅር ያለው ነገር ነው። ግን ምንድነው ጤንነትሽን ማየት አለብሽ። በቃ ይሄ ጤንነት አሁን ስትታመሚ ራሱ ልጅ ሲታመምና አንቺ ስትታመሚ አንድ ነው። ልጅ ሲታመም ስንት ነጭ ሽንኩርት በማር አድርገሽ ትሰጫለሽ። አንቺ ጊዜስ ዜሮ፣ ምንም ነገር የለም።
የምታውቂው ይጠፋል።
ብዙዎችን እንደሱ ነን። ለራሳችን አናረግም፣ ለሰው ግን በቃ እንሞታለን። ይሄ መሆን የለበትም። ጤናንም ማየት ያስፈልጋል ማለት ነው። እና ጤንነት መጠበቅ ግዴታ ነው። አሁን አንዳንድ ጊዜ የሆነ እንዴት ነው እድሜ ሲገፋ ብሶ የሆነ ትክክል ያልሆነ አስተሳሰብ አለ። አሁን ለምሳሌ እናት ሆነሽ ትልቅ ሰው ሆነሽ walk ስታደርጊ እንደ ነውር ሊያዩት ይችላሉ።
አዎ፣ በእኛ ማህበረሰብ ዘንድ አርፋ አትቀመጥም ወይ የሚባልበት ሁኔታዎች አሉ።
ወይንም እንዴት ልበልሽ የሆነ በቃ እድሜሽ ከገፋ በኋላ አንዳንድ ነገሮችን ስታደርጊ እንደ ነውር ነው የሚታዩት። ይሄ መሆን የለበትም። ሸሪዓን እስካልካለፈ ድረስ፣ ያኛው ነገር መጥፎ ነገር እስካልሆነ ድረስ ራስሽ ለመንከባከብ ማድረግ ያለብሽን ነገር ማድረግ አለብሽ። አሁን እናቶችም ቢሆኑ አሁን ስኳር በሽተኛ ከሆኑ ግዴታ walk ማድረግ አለባቸው። ግን ሰው ምን ይለኛል ተብሎ ቤት ውስጥ እንኳን ቢሆን ምን ማድረግ አለባቸው? Walk ማድረግ አለባቸው። ግን ይሄን ነገር አይታያቸውም። በቃ ምንድነው ምሳ ሰዓት ሆነ፣ ዛሬ እራት ምን እሰራለሁ ወይ ቤቱ እንደዚህ ማድረግ በቃ ይሄ ነው የሚያሳስባቸው። በቃ የህይወትሽ ዓላማ ይሄ ብቻ አይደለም። ይሄ ከህይወትሽ ዓላማ የተወሰነው ነው። ራስን ግን ማየት ጤና ደግሞ አብሶ ግዴታ ግዴታ ማየት ይፈልጋል ማለት ነው። ሌላ ደግሞ ለራስ ረፍት መስጠት የሚባል ነገር ይሄ አናቆማ እና ስትሆኝ እኮ ይሄን ነገር አታውቂውም። ከወለድሽ በኋላ ይሄን ነገር አታውቂውም። ለራስ ሆን ብሎ ለራስ ረፍት መስጠት አንዳንዴ እኮ ነውር አይደለም ስልሽ እናትና አባትሽ ጋር ልጆችሽን ልከሽ ግማሽ ቀን ለራስሽ ብታርፊ፣ በቃ ቤት ማጽዳት ምናምን አይደለም የምልሽ፣ ለራስሽ የምታርፊበት ወገብሽን ማሳረፍ መቻል አለብሽ።
ጊዜ እንኳን ስናገኝ ለራሳችን ማረፍ አይደለም የሚታየን። የሆነ አዎ ቤትሽ ላይ የሆነ ጉድለት ስታይ እሱን በቃ ማሟላት ነው የምንፈልገው እንጂ የእውነት ቤት ተዝረክርኮ ምናምን ድብና አድርጎ ትቶ አይ እረፍት ያስፈልገኛል ብሎ
ብዙ ሰው እንደሱ አያደርግም። ግን ራስሽን ማዳመጥ መቻል አለብሽ። አሁን ወገብሽ የሚያምሽ ከሆነ እያመመሽ መስራት የለብሽም። አሁን ብዙ ሰው እንደሱ ነው፣ እያመመው ይሰራል። ለምን?
አዎ አሰር አድርገሽ ነው የምትሰሪው ማለት
ራስሽን ማየት ለምን ያኛው ነገር እየከፋ ነው የሚመጣው። አሁን ቤትሽ ዛሬ ባታጸጂው ለምሳሌ ነው የምልሽ፣ ይፈርሳል እንዴ? ይጠፋል? ባለበት ቦታ ነው የሚጠብቅሽ። አንቺ ግን እየፈረስሽ ነሽ፣ አንቺ እያለቅሽ ነሽ፣ ባትሪሽ እየጨረሰ ነው። ስለዚህ ለራስ ረፍት መስጠት ያስፈልጋል። እንዲሁም ይሄ social life የሚባለውን ነገር እሱ አንቺን በማይጎዳ ሁኔታ መሆን አለበት። አንዳንዴ እንዴት ልበልሽ እከሊት ጋር እንደዚህ ያለ እንደዚህ ያለ እያልሽ ትበጣጠሻለሽ። በቃ ምን ትለኛለች ሳትቺ ደውለሽ ይቅርታ ወይንም በምትችይበት ጊዜ ይቅርታ ብለሽ መሄድ። አንዳንድ ነገር በቃ መገደብ መቻል አለብሽ። ጤናማ መርዛማ የሆነ አካባቢ መፍጠር የለብንም። ምትችይውን ትችያለሽ፣ ማትችይውን አትችይም። በቃ ይሄኛው ገደብ ሊኖር ይገባልና በብዙ አቅጣጫ ራሳችን ልንንከባከብ ይገባል። እና ከሁሉም ደግሞ ዋናው ምን እንደሆነ ታውቂያለሽ፣ ለራስሽ የምትይው ነገር ይሄ በቃ ከአንቺ ጋር ከሁሉም ሰው በላይ ብዙ ሰዓት የሚቀመጠው ራስሽ ነሽ። ከአንቺ ጋር እስከምትሞቺ ድረስ የሚኖር ማን ነው? ራስሽ ነሽ። ሁሉም ነገር ጋር አንቺና አንቺ ነሽ አንድ ላይ ያለሽው ማለት ነው። ለዚህ መንከባከብ ያለብሽ ከሁሉም ነገር በላይ ምንድን ነው? ራስሽ ነው ማለት ነው። ራስሽን negative ነገር ማለት የለብሽ። እኔ እኮ እንደዚህ ነኝ እንደዚህ ነኝ፣ ድክመትሽን ማስተካከል ካልሆነ እንዳላየ መሆን በቃ ተረዳሽኛ። ራስሽን ሁሌ መጥፎ ነገር ምትያት ከሆነ እኔ እንደዚህ ነኝ እንደዚህ ነኝ የምትይ ከሆነ በቃ ራስሽን እየቀበርሽ እየቀበርሽ ነው የምትመጪው ማለት ነው።
ለራስሽ የምትሰጪው value ነው ማለት ነው። ራስሽ የምትመዝኝበት ለራስሽ ያስቀመጥሽው ስታንዳርድ እና ለራስሽ የሰጠሽው value ነው ራስሽ የሚመዝነው። እዚህ ጋር ሰው የሚያይብሽ አይን አንቺ ለራስሽ ባስቀመጥሽው ልክ ነው። ራስሽን ሁሌ ዝቅ የምታረጊ ከሆነ ወይንም ደግሞ ከሰው በታች አድርገሽ የምታስቢ ከሆነ ሌላውም ጋር የዛ አይነት አመለካከት ነው የምትጥዪው።
አይ ራስሽን አክብረሽ ደግሞ አሁን ያልሻቸውን boundary ዎችን ራሱ ለማበጀት ራስሽን የእውነት ውስጥሽን ነግረሽ ነው መሆን ያለበት። እንደዛ ሲሆን ሌላውም ይረዳሻል። በቃ እሷ እንዲህ ናት የሚባል ነገር ይታወቅልሻል። እና social life ባልሽው ላይ ማለት ነው፣ አንዳንድ ሰው የእውነት ለራሱ ከሚኖረው በላይ ለሰው ነው የሚኖረው ስልሽ በጣም ሰፊ የሆነ ኔትወርክ ያላቸው ሰዎች አሉና እረፍት ራሱ የማያገኙ፣ እንትና ቤት ለቅሶ፣ እንትና ቤት መልስ፣ እንትና ቤት እንትና አለ፣ እንትና ቤት ማለት ለራሳቸው ራሱ የማይኖሩ ሰዎች አሉ። የሉም፣ ቤታቸው ላይ ራሱ ጊዜ የማያገኙበት ደረጃ የሚደርሱ ሰዎች አሉ። እና አሁን ያልሽው ነገር መጀመሪያ ከህሊናሽ ጋር መግባባት፣ ከራስሽ ጋር መግባባት የሚባል ነገር እንደ ቀላል የሚታይ ነገር አይደለም። አዎ፣ በጣም ትልቅ ቦታ ሊሰጠው የሚገባ ነገር ነው።
በነገርሽ ላይ በጣም አብዝተሽ የምትሆኝለት ሰው ያንን ነገርሽን አያውቀውም።
አዎ፣ በኋላ በኋላ ግዴታሽ የሚመስለው ሰው ሁላ አለ። ማለት አንቺ excess ነገሩን አርገሽው ነው፣ ግን ያን ነገር ባልተመቸሽ ሰዓት ካጎደልሽው ራሱ የሚታዘብሽ ሰው አለ። ግዴታሽ አርጎብሽ አዎ።
እንደ ግዴታሽ ይቆጥረዋል። ራስሽ ስላስለመድሽ ማለት ነው።
እንዳስለመድ ነው ነገሮች።
ኸይር፣ ውድና የተከበራችሁ የፕሮግራማችን ተከታታዮች፣ እንግዲህ ራስን እንዴት እንጠብቅ የሚለውን እያወራን ነበር ማለት ነው። ከአፍታ ቆይታ በኋላ እንመለሳለን። አብራችሁ ነው። መልካም፣ ተመልሰናል ተመልካቾቻችን። በከፊሉ ራስን መጠበቅ በምን አይነት መልኩ መሆን አለበት የሚለውን ስናይ ቆይተን ነበር ማለት ነው። አሁንም የቀሩትን እንጠቅሳለን። ኡሙ መርየም፣ ወደ አንቺ ልምጣና እስኪ ከጠቀስናቸው point ኦች ጤንነት ያለው ላይ ትንሽ ሰፋ አድርገን ይህንን point ብናየው ደስ ይለኛል። ሴት ልጅ ብዙ ጊዜ ስታረግዝ ንጥረ ነገሯ እያነሰ ይሄዳል። ከዛም ትወልዳለች። በምታጠባበት ሰዓት እየደከመች አቅሟ እያነሰ ይሄዳል። በዚህ ሰዓት ራሷን እንዴት መንከባከብ ትችላለች?
ያው ሴት ልጅ ብዙ ጊዜ ካየን የመጀመሪያ እርግዝና ላይ ራሷን ትንከባከባለች አብዛኛውን ጊዜ። ለምን ሌላ ብዙ busy የሚያረጋት ነገር የለም፣ እሷና ሆዷ ብቻ ነውና ልጆች በወለደች ቁጥር፣ ልጆቹ በበዙ ቁጥር ለራሷ የምትወስደው እንክብካቤ በጣም እየቀነሰ ወይንም ደግሞ ሙሉ ለሙሉ እየጠፋ ነው የሚሄደው።
ደግሞ ትሰላቻለሽ አይደለ?
መሰልቸትም በይው፣ አቅም ማነስም በይው፣ አዎ፣ ሌላ ኃላፊነቶች መደራረብም ሊሆን ይችላል። እና በራስሽ የምታውቂው ነገር እኮ ነው። የመጀመሪያ ልጅ ስትወልጂና ሁለተኛ፣ ሶስተኛ፣ አራተኛ ሲሆን በጣም completely የተለያየ ነገር ነው። እና ለራስሽ የምታደርጊው እንክብካቤ እንደመጀመሪያው አይሆንም። ለጤናሽ ራሱ የምታደርጊው ነገር even የተመጣጠነ ምግብ መውሰዱ ላይ ራሱ ያን ያህል አትሆኝም። ለልጆቼ ልስጥ ነው እንጂ የምትይው፣ እንዳለችው ቅድም ከነሱ የተራረፈ ተቀማምሻለሽ እንዲያውም እንጂ የእውነት በአሁን ሰዓት ላይ ለራሴ ያስፈልገኛል ብለሽ እንደ መጀመሪያሽ ተከታትለሽ ሁላ ላትወስጂ ትችያለሽ። እና በጣም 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 ይሄ ሴቶች ጥንካሬ ይጠይቃል። እኔ ለራሴም ሰነፍ ነኝ፣ ግን ማለት ለሌላው ማስተላለፍ የምፈልገው መልእክት በተለይ እየወለድሽ ነው ሰውነትሽ ያለው ንጥረ ነገር እያለቀ የሚመጣውና ከመጀመሪያው ይልቅ more የሚያስፈልግሽ አሁን ላይ ነውና እዚህ ቦታ ላይ በጣም ትኩረት ማድረግ ይኖርብናል፣ መጠንከር ይኖርብናል። ያው መዘናጋቱም ስላለ አጠገብ ያለውም ሰው ቢያበረታ ጥሩ ነው። ወንድም እህት እዚህ ጋር ላይ ባለቤትም ቢሆን ቢያበረቷት እሷን ጥሩ ነው። ያው የተቻለውን ነገር ለእሷ ቢያቀርቡላት ጥሩ ነው። እና ሴት ልጅ ስንል በማንኛውም እድሜ ገደብ ላይ ከሆነች ንጥረ ነገሮቿን እያጣችበት የምትመጣበት ሁኔታዎች አሉ። በተለይ ከእርግዝናና ከማጥባት በኋላ ባለው እና በጣም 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 ያስፈልጋታል ተብሎ የሚታሰብ ነገራቶች አሉ። አንደኛው ምንድነው? Folic acid። Folic acid የሚገርምሽ ነገር አራተኛ ስወልድ ነው መሰለኝ ነገሩን ራሱ ያወቅኩትና ምንድነው ለምን አስፈለገኝ ምናምን ሁላ ብያለሁ። እና ሰውነትሽ iron እንዲያመርትልሽ ዋና activate የሚያደርግልሽ ነገር ነው። እና iron ማለት እናውቃለን፣ ያው ብረት ከመውለድሽም እንደዚሁም ደግሞ ከማጥባትሽም በየወሩ ደግሞ የወር አበባ በሚመጣበት ጊዜ ደምሽ በወጣ ቁጥር የሚያልቅብሽ ነገር ነውና በጣም የሚያስፈልግሽ ነገር ነው። Iron እንዲመረት፣ የደም ሴሎች እንዲመረቱ ስለሚያደርግልን folic acid ን ከወሊድ በፊት እንደዚሁም ደግሞ ከወለድሽ በኋላ በምታጠቢበትም ሰዓት በጣም የሚያስፈልገን ነገር ነው። ስለዚህ እዚህ ጋር ትኩረት ሰጥተን መጠቀም ይኖርብናል folic acid ን ማለት ነው በአንደኝነት። ሌላኛው በጣም የሚያስፈልጋት ነገር ለሴት ልጅ ከወንዶች በተለየ ሁኔታ በተለይ ማለት ነው እና ለማንኛውም ሴት ልጅ iron ያስፈልጋታል።
Iron ካየን ብዙ ጊዜ ብዙ ሴቶች በምን እንጠቃለን? ደም ማነስ የሚባል ነገር የምንጠቃበት ነገር ነው አይደለ እንዴ? ጭንቅላቴ አዞረኝ፣ አቅም አነሰኝ የምንለው ነገሮች የምን ምልክቶች ናቸው? ይሄ የ iron እጥረት እንዳለብን የሚያመላክቱ ምልክቶች ናቸውና iron ን በተገቢ ሁኔታ መውሰድ ይኖርብናል። ለምን የደም ሴሎችን በደንብ እንዲመረትልን ያደርግልናል ማለት ነው። ስለዚህ የምንመገበው ምግቦች ላይ ይዘቱ iron አዘል የሆነ ነገሮችን ትኩረት ሰጥተን መመገብ ይኖርብናል። የምናዘወትረው ነገሮች እነሱ ቢሆኑ ተመራጭ ነው ማለት ነው። ስጋ ነክ ምግቦች፣ ስጋ ስንል በተለይ ጉበት ይፈለጋል አይደለ? Iron ለማምረት እና ያው ልብ ያለው ጥሬው ቢበላው ነው የሚመከረው። ሲበስልና ጥሬ እያለ አንድ አይደለም ይዘቱ። ስለዚህ አዎ ድፍረቱ ያለው ሰው ማለት በጣም ለራሴ ስለሚከብደኝ ነው ጥሬውን መብላትና።
ጉበት
ግን ይገርምሻል፣ ይሄ ስትይ ምን ትዝ አለኝ፣ ረሱል ዓለይሂ ሰላቱ ወሰላም የግመል ጉበትን ጥሬውን በልተዋል። በቃ ቅድም እንዳልሽ ነው፣ ለሁሉም ነገር ዲናችን መልስ አለው። ሱብሃንአላህ።
እና ጉበት በተለይ ሲበላ ጥሬ ይባላል። ለራስሽ የማይለመድ ነገር የለም። ጤናሽ ከተባለ ግድ ነው መልመድ አለብሽ። ያው እንግዲህ ማጣፈጫ ሚጥሚጣውንም ሎሚውንም ምንም አድርጎ ብዙ ሰው ይበላል እና ከተቻለ ከተገኘ ከስጋ ይልቅ ጉበት፣ ካልሆነም ስጋ፣ አረንጓዴ ቅጠላ ቅጠሎችን ማብዛት ያስፈልጋል። ሌላ ደግሞ ምስር፣ በተለይ ምስር በጣም iron ይዘቱ የሚፈለግ አይነት ነው እና በየጊዜው ምግባችን ላይ ብናዘወትረው ይወደዳል ማለት ነው ለሴቶች። ሌላኛው ካልሲየም ነው። ካልሲየም እንግዲህ ሁላችንም እናውቃለን። ካልሲየም በጣም አስፈላጊ ነገር ነው ለሴቶች፣ በተለይ ደግሞ እድሜ እየገፋ ሲመጣ ትኩረት ማይሰጠው completely፣ እንዲያውም ልምዱ ራሱ አንዳንድ ቦታዎች ላይ የለም። ሴት ልጅ እድሜዋ ሲገፋ ስንል እዚህ ጋር መውለድ የምታበቃበት እድሜ ላይ ስትደርስ ማለት ነው።
ማለትም ትልቅ ሰው ስትሆን ማለት ነው።
አሮጊት ላትሆን ትችላለች። አሁን እዛ እድሜ ላይ እንድትገነዘቡት የምፈልገው ነገር አሮጊት ልትባል አትችልም። እዛ እድሜ ላይ ማለት ጥሩ እድሜ ላይ ልትሆን ትችላለች። ያው ነገሩ 40 ዓመት ላይ 45 ዓመት ላይ ያሉ ሴቶችን ስለሚመለከት ማለት ነው። ከዛም በፊት ሊያጋጥማት ይችላል። ስለዚህ ምንድነው ዋናው ነገሩ፣ ይሄ የኤስትሮጅን ምርትሽ ሲቀንስ completely የካልሲየም ይዘቶችሽ እየወረደ ይመጣል ማለት ነው። ያ ማለት አጥንት መሳሳት የምንለው በሽታ ሊያጋጥማት ይችላል። ስለዚህ በተለይ እዛ እድሜ ላይ በምትሆንበት ሰዓት ካልሲየም በጣም ያስፈልጋታል። ካልሲየም ያው ወተት ላይ ብቻ አይደለም፣ ወይንም ደግሞ የወተት ተዋጽኦ ላይ ብቻ አይደለም ሁሌ የሚገኘው፣ ሰሊጥ ላይ ይገኛል፣ ሌሎች አትክልቶች ላይ ይገኛል እና የሚገኙበትን ነገራቶች አተኩራ ያንን ነገር አዘውትራ መመገብ ይኖርባታል ማለት ነው። ለምን እንዳልኩሽ ከወንድ በላይ እሷ ተጋላጭ ናት ለዚህ አይነት በሽታዎች ከወንድ በላይ። ያው ወንዶች ብዙ ጊዜ ምን ይገጥማቸዋል ብላችሁ ነው? ምንም ያን ያህል
ማጥባትም የለ። አሁን ስታጠቢ እኮ አንቺ እሷ አሁን ካልሲየም ማታገኝ ከሆነ ወተቱን ለማምረት
ከሰውነቷ ነው የሚሄደው፣
ከጥርስሽ ነው የሚወሰደው። ጥርስሽም አሁን እኮ ካልሲየም ነው። ብዙ ሴቶች ካስተዋልሽ አብዛኞቻችን ልክ አንድ ስትወልጂ አንድ ጥርስ ታስረክቢያለሽ እኮ፣ ማለት ይቦረቦራል። በቃ እንደሱ ነው።
አዎ ብዙ ጊዜ የንጽህና ጉድለት ምናምን ተደርጎ ነው የሚታየው። የንጽህና ጉድለት አይደለም። ያ ልጅ ንጥረ ነገሩን ከአንቺ ከምትመገቢው ምግብ ላይ ካላገኘ ከሰውነትሽ ነው የሚወስደው። ስለዚህ ብዙ የሚያደክሟት ነገሮች አሉ ለማለት ነው። መውለዱ፣ ማጥባቱ፣ period ኡ በራሱ በየወሩ እንግዲህ ይታያችሁ እና በጣም እሷ ትደክማለች እና ከወንዱ በተለየ አመጋገቧን ማስተካከል አለበት። እንደኛ ትክክል አይደለም አካሄዳችን። ባለ ያልበላውን ራሱ ሚስት ትበላለች እንዴ? አትበላም።
አንዳንድ ቤት አሁን ለስራ ምናምን ሲሄዱ ራሱ የሆነ ለስራ ክፍለ ሀገር ወይ ውጭ ሀገር ሲሄዱ ደህና ምግብ ራሱ አይሰራም።
አይሰራም። ምግብ ራሱ ካልመጣ ለምሳ ላትበላ ትችላለች፣ እስከ ማታ ትጠብቃለች ምናምን እና
ደህና ነገር ካለም እሱ ጋር ይሆናል። ለእሷ የሆነ ነገር ደከም ያለ ነገር በልታ
እንደዛ ነው ማለት። ይሄ ነገር ዙሪያችን ብቻ እንዳይመስላችሁ በመላው በኢትዮጵያ ደረጃ ያለ ችግር ነውና ለእሷ ነው እንዲያውም ለየት ያለ አዎ diet የሚያስፈልጋት አመጋገብ የሚያስፈልጋት ለእሷ ነበር። ብናቅበት ማለት አውቀንበትም ኖሮንም አንዳንዴ አናረገውም። ዙሪያችን ላይ ስላላየን በቤተሰባችን ስላልተማርን ነገሩን አናረገውም እና ግን ይበልጥ ትኩረት መስጠት ያለባት ነገሮች አሉ።
እሷ ደህና ስትሆን ነው ብለናል። ለልጆቿም ለባሏ የምትተርፈውና ራሷን በጣም ማየት ያስፈልጋታል። እድሜዋ ሲገፋ ብቻ ሳይሆን ከመጀመሪያው ነው ይሄን ነገር እየተንከባከበችው መምጣት ያለባት። መውለድ ያቆመችበት እድሜ ስንል እዛ ጋር በጣም የሚተኮርበት ነው እንጂ ከጅምሩ ገና ከእርግዝናዋ ጀምራ፣ ስትወልድ ጀምራ፣ ስታጠባ ጀምራ ነገሮቹን መጀመሪያውኑ እያስተካከለች ከሄደች ብዙም አትጎዳም ማለት ነው። ሌላኛው ቫይታሚን ዲ ያስፈልጋታል። ቫይታሚን ዲ ያስፈልጋታል ስንል ቫይታሚን ዲ በተለይ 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 ለሁሉም ነገር ያስፈልጋል። ሌሎች ንጥረ ነገሮችንም ሰውነታችን በትክክል እንዲቀበል ግዴታ ምን መኖር አለበት? ቫይታሚን ዲ መኖር አለበት። ቫይታሚን ዲ ሲኖር ነው ሌሎቹንም ሰውነታችን በትክክል process ማድረግ የሚችለው። እና ቫይታሚን ዲ የምታገኝበትን ምግቦችም፣ ምግብ ብቻ ሳይሆን ብዙ ጊዜ ፀሐይ ነው አይደለም የሚመከረው። ፀሐይ መሞቅ የሚባል ነገር በየቀኑ ህይወታችን ላይ ማስገባት ይኖርብናል። አሁን አሁን ታዝባችሁ ከሆነ ሰው ፀሐይ ይሞቃል እንዴ? ሶስተኛ ልጄን ያረገዝኩኝ ጊዜ በጣም ነው የደነገጥኩት። ቫይታሚን ዲ እጥረት አለብሽ ተብዬ ማለት ነው። እና ማለት አልገባኝም በሰዓቱ ለምን ምናምን ትያለሽ እና የሆነ ሳስበው ከፀሐይ ጋር አልገናኝም። ጠዋት ስራ ብለሽ ትወጫለሽ። ገና ፀሐይዋ ሳትወጣ ተንጋግተሽ ጠዋት ስራ ብለሽ ትወጫለሽ። ቤት በምትገቢበት ሰዓት ፀሐይ ጠልቃለች። መች ነው ከፀሐይ ጋር የምትገናኘው? ጭራሽ አትገናኝም። አዎ። እና ድሮ ድሮ እናቶቻችን ሐኪምም አዞላቸው ሲያረግዙ በተለይ ሆዳቸውን ሁላ ከፍተው ነበር ፀሐይ የሚሞቁት። ሰውነትሽን ገላልጸሽ ነው ፀሐይ የምትሞቂው። ፀሐይ ሙቁ ሲባል ደግሞ ትልቅ የምናጠፋው ጥፋት አለ። ልብስ ለብሰን ነው የምንሞቀው። ሂጃብ አድርገን ስራ እስከወጣ ምናምን ብለን ፀሐይ ላይ የምንቀመጠው ነገር አለ። ያው ከምንም ይሻላል፣ ግን ደግሞ ሰውነታችን ቆዳውን ማግኘት አለበት። ህፃን ልጅ ስናሞቅ እንዴት ነው? ያው በዛ ተቀራራቢ በሆነ መንገድ ለራሳችንም ፀሐይ መሞቅ ይኖርብናል ማለት ነው። ቫይታሚን ዲያችን ሰውነታችን ላይ ይሰራል ማለት ሌሎች ነገሮችን ሰውነታችን ለመውሰድ አይቸገርም። ያ ከሌለ ግን አሁን ያልናቸውን ንጥረ ነገሮች ሁላ ሰውነታችን absorb ማድረግ አይችልም። ስለዚህ ሌላ ተከታይ ብዙ ችግሮች ይዞብን ይመጣል ማለት ነውና ለዚህም በጣም ትኩረት መስጠት ይኖርብናል። ሌላኛው ትልቁ እንደ ሴት ደግሞ ሊያስጨንቅ የሚገባ ነገር አለ። የራሳችንን ጤንነት መጠበቅ፣ የራሳችንን ስንል በተለይ የማህፀን ጤንነት መጠበቅ፣ የወገብ ጤንነት መጠበቅ ይኖርብናል። ለምን እዛ ቦታዎች ላይ ምን ስለሚኖር ብዙ ሰው ችግሮቹን ብዙ ሴት ካዳመጣችሁ በሽታቸው ወይ ችግራቸው ከማህፀን ጋር ተያያዥ ነው ወይ ደግሞ ከወገብ ጋር ነው። ያው ይሄ ግልጽ ነው ችግሩ ከምን እንደሚመጣ ማለት ነው። ግን ቢሆንም ደግሞ ችግሩ እንዳይባባስብን ወይንም ደግሞ ሙሉ ለሙሉ እልባት ለመስጠት ደግሞ መስራት ይኖርብናል ማለት ነው። ቅድም እንዳልሽው ነው፣ ወገብሽን አሞሽ የቤትሽን ስራ ታቆሚያለሽ? አታቆሚም። በቃ አስረሽው ነው የምትቀጥዪው። ግን መሆን ያለበት ችግሩን ሙሉ ለሙሉ እንዴት ልፍታው የሚለውን ነገር፣ ለምሳሌ አሁን አጎንብሰሽ መስራት የሚጠላብሽ ከሆነ አታጎንብሺ፣ በሌላ መንገድ የምትሰሪበትን መንገድ ማበጀት፣ ከባድ ነገር መሸከም ከሌለብሽ ቀንሰሽ ሁለቴም ሶስቴም ተመላልሰሽ ቢሆን ያን ነገር ማድረስ የምትችይበትን መንገድ
ራስሽን ሲያለቅስ ለምሳሌ ጸጥ እንዲል መሸከም
ታዚያለሽ፣ ትሸከሚያለሽ። ያ አንቺን ሊጎዳሽ ይችላል። ስለዚህ በምን መንገድ መፍታት መማር አለብን። በቀላል መንገድ ራስሽን ሳትጎጂ፣ ጤናሽን ሳትጎጂ መፍታት የምንላቸውን ነገሮች መማር አለብን። እንደዚሁም ደግሞ ከማህፀን ጋር ተያያዥ የሆኑ ቅዝቃዜ በሚመጣበት ጊዜ፣ እንደዚሁም ደግሞ የራስሽን ጤና መጠበቅ ከምንለው እኛ ጋር እንዲያውም ብዙ ባህላዊ መፍትሄዎች አለ። እነሱን ብንጠቀም ነገሩ እንዳይገፋ እንደዚሁም ደግሞ እልባት እንዲያገኝ ያደርግልናል። አሁን በየአካባቢው የሚጠጡ ሻሂዎች አሉ። ብዙ አካባቢ ላይ ካያችሁ የእንስላል ሻሂ የሚጠጡበት አካባቢዎች አሉ። አንዳንድ ቅጠላ ቅጠሎች አሉ። እንዲያውም ብዙ አዲስ አበባ አካባቢ ሳይሆን ወደ ምስራቅ ያሉ ቅጠላ ቅጠሎች አሉ። እንደ ሻይ አፍልተው ሴቶች የሚጠጧቸው ማለት ነው። በጣም ለማህፀን ጤንነት በጣም አዎ ጥሩ የሆኑ፣ ይሄ ማንቀጥቀጥ፣ ብርድ ብርድ አለኝ፣ ወገቤን ምናምን የምትዩ ነገሮች completely እኔ በራሴ ሞክሬ ሙሉ ለሙሉ የሚያጠፋልሽ አይነት ሻሂዎች፣ daily የሚጠጧቸው ሻሂዎች አሉ። እንደነሱ ነገሮች ላይ እኛም ስላለን ትኩረት ሰጥተን እነሱን ብንጠቀም ደግሞ ይበልጥ ጤናማ እንድንሆን ይረዳናል ማለት ነው። ሌላኛው ምንድነው? Exercise፣ ስፖርት መስራት።
ብዙ ጊዜ ስፖርት መስራት ሲባል ከራሴ ጭምር በጣም አክብጄ ነው ማየውና ለምንድን ነው ስፖርት ሲባል ወይ ስፖርት ቤት ሄጄ መስራት ነው የሚታየኝ? የሆነ ነገሩን አክብደን የምንመለከተው ነገር አይደለም። ራሳችን ቤታችን ውስጥ የትም ሳንሄድ ጊዜ ከሰጠን፣ አሁን ትልቁ ነገር ለራስ ጊዜ መስጠት ነው ብለናል። ያችን ነገር ማሳካት ከቻለን ሁሉም ነገር ይቀልልናል። ስፖርቱንም በሉት ሌላም ሌላም ነገር ቢመጣ manage ማድረግ እንችላለን። እና ስፖርት ስንል በጣም ቀላል ቀላል ስፖርቶች አሉ። ቁጭ ብለሽ በተኛሽበት በተጋደምሽበት የሚሰሩ exercise ኦች አሉ። ራሳችንን የሚያጠነክርልን፣ ወገባችንን የሚያጠነክርልን ስፖርቶች አሉ ማለት ነው። እነዚህን ዘውትር የምንተገብር ከሆነ እውነቴን ነው የምላችሁ completely ጤናማ የምንሆንበት ደረጃ ላይ እንደርሳለን ማለት ነው። እና ለምሳሌ ያህል ስፖርቶቹን ለመጥቀስ ማለት ነው፣ ይሄ knee to chest stretch የሚባሉ ስፖርቶች አሉ። ያው በምስል ተደግፎ የምታዩት ይሆናል። እነዚህን ስፖርቶች ማዘውተር፣ እንደዚሁም ደግሞ bird dog exercise የሚባሉ exercise ኦች አሉ። በጣም ቀላል የሆኑ ስፖርቶች ናቸው።
አሁን የወገብ ህመም ያለበት ሰው ይሄ የሚሰራ ከሆነ ጡንቻው ስለሚጠነክርለት ይቀንስለታል ማለት ነው።
በጣም ነው የሚቀንሰው። ያው ወገብ ህመም የምንለው በእርግዝና ጊዜ ጡንቻ መላላቶች ስለሚመጡ እዛ አካባቢ ላይ እና ሆዳችን አካባቢ ያሉ ጡንቻዎች ስለሚላሉ ነው። ከዛ በኋላ መልሰን ያንን ጡንቻ ስለማናጠናክር ስለማንገነባው ነው የዚህ አይነት በሽታዎች የሚፈጠሩብን። ሌላኛው child pose የሚባል exercise አለ። እሱም እንዳልሽው ለወገብ በጣም አስፈላጊ ነው እና supine twist፣ አሁን እነዚህ የጠቀስናቸውን ያው በምስል እናያቸዋለን። ቀላል ሆነው ባለንበት ቦታ የማይጠይቅ፣ ያን ያህል ልፋት የማይጠይቅ፣ ሂጂ ምጪ የሌለበት አይነት ቀላል ቀላል exercise ኦች ናቸውና ብናዘወትራቸው ለዘላቂ ጤናችን ይጠቅመናል ማለት ነው። ሌላ አመጋገባችን ላይ እኛ ሀገር ላይ በደንብ የምናገኛቸው አመጋገባችን ላይ ብናክላቸው ለወገባችንም ለአጥንታችንም ለካልሲየም ይዘታቸውም በጣም ፍቱን የሆኑ ምግቦች አሉ። ለምሳሌ ተልባ ምግብ ስንበላ ምግባችን ላይ ብናክል ተልባ በጣም አስፈላጊ ነገር ነው እና ለብዙ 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 ችግሮቻችን መፍትሄ ይሆነናል። ተልባ ብቻ ሳይሆን አብሽ ጥሬውን ተቆልቶ አይደለም፣ ጥሬውን ተፈጭቶ እሱም በጣም ብዙ ራሱን የቻለ የጤና ጥቅሞች አለው። ሰሊጥ፣ ቡላ፣ ቆጮ በቃ እነዚህ በተፈጥሮ ሀገራችን የተለገሰቻቸው ጸጋዎች አሉን እና እነሱን ደግሞ ይበልጥ ምግባችን ላይ ብናክል completely በምንልበት ሁኔታ ሙሉ ለሙሉ መፍትሄ ሊሆኑን ይችላሉ ማለት ነው እና የራሳችንን ጤና፣ የወገባችን፣ የማህፀን ጤና ለመጠበቅ በጣም ጥሩ መፍትሄዎች ናቸው ብዬ አስባለሁ።
ኸይር፣ እንግዲህ ራሳችንን መጠበቅ እንዳለብን በሰፊው አንስተን ጠቅሰናል። ሴት ልጅ ራሷን መንከባከብ አለባት የሚል ነው ርዕሳችንም፣ በደንብ አንስተናል ማለት ነው ነጥቦችን። በዚህ ላይ ግን ኡም ሱመያ ወደ አንቺ ልምጣና በዚህ social ይሄ ምንድነው busy በሆነ ሀያት ላይ ሁሉም ነፍሱ ቤቱን ለማሸነፍ በሚሯሯጥበት ጊዜ ላይ ይሄንን እንዴት ነው የማደርገው፣ ከየት ነው የምጀምረው የሚል ነገር ጥያቄ ሊነሳ ይችላል እና ምንድን ነው ማለት ከየት ጀምራ ራሷን መንከባከብ ትችላለች?
አንደኛ ምንድነው የአስተሳሰብ ለውጥ ማምጣት ነው። ለራስ ጊዜ መስጠት ወይንም ራስን መንከባከብ የሆነ luxury ሳይሆን የራሴ ግዴታ ነው፣ ለራሴ መስጠት ያለብኝ ግዴታዬ ነው፣ እንዲሁም መብቴ ነው የሚለውን ነገር መጀመሪያ ይህን ነገር መቀበል መቻል አለባት። ካልተቀበለች፣ ይገባኛል ካላለች የፈለገውን ነገር ፕሮግራም ብታወጣ፣ ሰው ብታማክር፣ ብዙ ትምህርት ሰጪዎች ቪዲዮዎችን ብታይ ራሱ ምንም አታረግበትም። ለምን? በቃ ለራሴ ጊዜ መስጠት አለብኝ የሚለውን ነገር ስለማታምንበት ማለት ነው። ስለዚህ መጀመሪያ ማመን፣ ለሌላ ሰው ጊዜ እንደምሰጠው ልጆቼን መንከባከብ እንዳለብኝ እኔ ራሴንም ለራሴ መሆን አለብኝ የሚለውን ነገር ማመን መቻል አለባት። ከዛ በኋላ ምንድነው የምታደርገው? ቁጭ ብላ ከራሷ ጋር ታወራለች ማለት ነው። ትጽፋለች። እኔን ደስታ የሚሰጡኝ ነገር ምንድን ናቸው ብላ ትጽፋለች። ከዛ ላይ ከጻፈች በኋላ አሁን ሁሌ የምለው ምንድነው ከብር ጋር አናያይዘው ይሄኛውን ነገር። ብዙ ቀላል ነገሮች አሉ ላንቺ ደስታ የሚሰጡሽ። ለምሳሌ አሁን እንደዚህ ቁጭ ብለሽ ትኩስ ቡና ወይ ትኩስ ሻይ ስትሰጪ ብትጠጪ የሆነ እርካታ የሚሰማሽ ነገር አለ አይደለ? በቃ በእንደዚህ አይነት ነገር ሰው ራሱን ሊያስደስት ይችላል።
ግዴታ ብዙ ብር ማፍሰስ አይጠበቅም እና ከብር ጋር እናያይዘው ይሄኛውን ነገር ማለት ነው። ከዛ list ካደረገች በኋላ እነዚህ list ያደረገችው ነገር ርካሽ ነገርም ሊሆን ይችላል፣ ውድ ነገር ሊሆን ይችላል። እንዲሁም የሰው እገዛ የምትፈልግበት ነገሮች ሊሆን ይችላል። ከዛ በኋላ ከምን ትጀምራለች? ሶስት ትመርጥና ምን ብርም የማያስፈልገው የሰው እገዛ የማያስፈልገው እራሷ በራሷ ማድረግ የምትችለው ነገር ትመርጥና እንደ የቤት ስራ ማለት ነው assignment አድርጋ ትይዘዋለች፣ ይሄኛውን ነገር ለማሳካት ማለት ነው። እንደዚህ እያለች ያው ሌሎችንም እያመቻቸች ምን ታደርጋለች? ለራሷ ጊዜ መስጠት መጀመር ትችላለች ማለት ነው። ሌላ ደግሞ ይሄ የጻፈችው ነገር ማለት ነው ለምንድን ነው ያቆምኩት ድሮ የምታደርገው ከሆነ ማለት ነው፣ ወይንም ለምንድን ነው ማላደርገው የሚለውን ነገር መፈተሽ መቻል አለባት። ለምሳሌ አሁን ጊዜ ላይኖራት ይችላል። በቃ ሰበቦቹን ማወቅ ችግሩን። አዎ አንዳንዴ ደግሞ ምን አለ መሰለሽ፣ አሁን አንቺ ለምሳሌ ነው እሺ፣ የምትወጂው ምግብ ሊኖር ይችላል። ከዛ በኋላ ምናልባት ባሏ አይወደውም፣ ልጆቿ አይወዱትም። ከዛ በኋላ የምትፈልገው ነገር አሰራ፣ እነሱ የሚፈልጉትን ነገር ነው የምትሰራው። ገባሻ? እንደዚህ አይነት ልማዶችን ሁሌ አንቺ ማለትም ሁሌ አንቺ የምትወጂው አቅርቢ፣ እነሱ ደንታቸው ማለት ሳይሆን ግን ትንሽም ቢሆን ለምሳሌ እነሱን በግዴታ ታስበላቸው ሳይሆን ግን ለራሴ ብላም አንዳንድ ነገሮች ማድረግ መልመድ አለባት ነው በቃ። ልጄ አይፈልገውም፣ ባለቤቴ አይፈልገውም፣ እኔ ብቻ ነው ይሄን ነገር፣ ስለዚህ ምን አስለፋኝ? ለራስሽ መልፋት አለብሽ። በቃ ይሄ ነው ማለት የምንፈልገው። ይሄኛው ነገር እንደ ትልቅ ስራ አንየው፣ በል እንደ መዝናኛ አድርገን ማየት መቻል አለብን። ለራስ መንከባከብ የምንለው ነገር ማለት ነው። ሌላ አንዳንድ ልማዶችንም መተው መቻል አለብን። አሁን አንዳንድ ጊዜ ምንድነው ቤተሰቦቿም supportive ይሆኑና ግን እሷ ራሷ ጸባዩዋ ምን ያረጋታል? ራሷ እንድትጠላ ራሷ ጊዜ እንዳትሰጥ ያረጋታል። ለምሳሌ ሁሉም ነገር እኔ ያረጋለሁ የምትል አይነት ከሆነ ወይንም እንዴት ልበልሽ የሰውን እገዛ መጠየቅ ነውር የሚመስላት ከሆነ ይሄኛው ነገር ምን ያረጋታል? ራሷ እንድትጥል ያረጋታል። ለዚህ ምን ማድረግ አለባት? ከሌላ ሰው እገዛ መፈለግ ነውር አይደለም። ከእናቷም ሊሆን ይችላል፣ ያው ሳታስቸግር ማለት ነው። ከእህቶቿ ከልጆቿም ሳይቀር ከባለቤቷ ማለትም እገዛ ከሚሰጣት ሰው ሁሉ እገዛ ማግኘት መቻል አለባት እንጂ ሁሉም ነገር ራሴ አደርጋለሁ የሰው አይሆንልኝም የምትል አይነት ከሆነ መጨረሻ ላይ ትወድቃለች እንጂ ለራሷም አልሆነችም ማለት ነው። እና ምንድነው አንዳንድ ኃላፊነቶችን መከፋፈል መቻል አለባት ማለት ነው። ሌላ ደግሞ ፕሮግራም መሆን፣ ይሄ ለብዙዎቻችን በጣም የሚከብድን ነገር ነው። በፕሮግራም መንቀሳቀስ የሚለውን ነገር ማለት ነው። አረጋለሁ ትያለሽ እንጂ ብዙ ጊዜ አናረግም፣ አይተገበርም። ግን አሁን ለምሳሌ ራሴን እንዴት እንከባከብለው ስትል ለሱ ፕሮግራም ማውጣት ከቻለች፣ አሁን ውሃ ለሰውነቷ አሁን ሲያዞርሽ ምናምን ፈሳሽ ስለሚጎልሽ ነው ውሃ ጠጪ ምናምን ይባላል አይደለ? ወይንም ለምሳሌ ምንድነው gastric ኖሮባት በየጊዜው ትንሽ እየጠበቀች ምግብ መብላት የሚያስፈልጋት ከሆነ አሁን በስራ ትጠመድና ምን ትሆናለች? እነዚህ ነገሮችን ትረሳለች። ለዚህ አሁን በቀን በየቀኑ ማለት ነው እንዴት ነው ራሴን ማየት መቻል አለብኝ የሚለው ነገር ፕሮግራም ታወጣና ማለት ነው ምን ታደርጋለች? ለምሳሌ በቃ ምግብ እየሰራሁኝ ውሃ መጠጣት አለብኝ ትልና አንድ ኮዳ ነገር ማድቤት ማስቀመጥ አይነት ነገር፣ alarm መሙላት፣ ለምሳሌ በየ2 ሰዓት የሆነ ነገር መቅመስ አለብሽ ከተባለች ለሱ alarm መሙላት፣ እንደዚህ ብላ እንደዚህ አይነት ነገሮችን ፕሮግራም ማውጣት አለባት ማለት ነው። ከዛ በኋላ ደግሞ በሳምንት አንዴ ሽልማት ይገባኛል ብላ ራሷን መሸለም መቻል አለባት። መሸለም ስልሽ ለምሳሌ አሁን ቀላል ነገር ሳምንቱ ሙሉ ብዙ ስለሰራሁኝ በቃ ነገ ቅዳሜ ምንድነው ሳር ቦታ ሄጄ ከልጆቼ ጋር እጫወታለሁ። አሁን ብር የሚያስፈልገው ነገር አይደለም ይሄኛው ነገር። ወይንም ለምሳሌ እንዴት ነው በቃ በሳምንት አንዴ ፀጉር ቤት ሄጄ እንትን ተቀብቼ steam አድርጌ ምናምን፣ ወይንም እግሬን እዘፈዝፋለሁ። እንደዚህ በቃ ደስታ የሚሰጣት ነገር በሳምንት አንዴ እንደ ሽልማት ሞራል እንዲሰጣት ለራሷ አቅሟን አይታ ባልተካበደ ሁኔታ ራሷን ምን ማድረግ አለባት? Treat ማድረግ መቻል አለባት። ስለዚህ ፕሮግራም መሆን ያስፈልጋል ማለት ነው። ሌላ ደግሞ ምንድነው በተቻላት መጠን ማለት ነው በአንድ ጊዜ ብዙ ነገሮችን ለመስራት መሞከር። ይሄ ስል ራሷን ለመጨናነቅ ሳይሆን ለምሳሌ አሁን ዜና ማዳመጥ ትወዳለች ልበልሽ ወይ ዜና የሆነ ማዳመጥ ያለባት ነገር አለ።
ለሱም ብቻ ጊዜ ሰጥታ ከማዳመጥና አሁንም ለማድ ቤትም ብቻ ጊዜ ከምትሰጥ አንድ ላይ ማድረግ ያኛውን ነገር ማለት አንድ ላይ ማስኬድ የምትችይውን ስራዎች አንድ ላይ ማድረግ ማለት ነው። ለምን ብዙ ጊዜ ትርፍ ጊዜ እንዲኖራት ማለት ነው። በዚህ ምን ማድረግ ትችላለች፣ መጀመር ትችላለች ማለት ነው። ግን ከሁሉም ዋነኛው ነገር ምንድነው ብለናል? የራስሽ አመለካከት ነው። ይገባኛል ብለሽ የምታስቢ ከሆነ ማድረግ ትችያለሽ። አዎ ግን በቃ አይ የኔ ስራዬ በቃ ቤተሰቤ መንከባከብ ብቻ ነው ብላ የምታስብ ከሆነ ግን ራሷን እየጣለች ትሄዳለች ማለት ነው። እና ብዙ ጊዜ ነው የምታዘበው እንዴት ነው አሁን ጥርሳቸውን እያመማቸው ራሱ ሐኪም ቤት አይሄዱ። መቼ ነው የሚሄዱት? ሲብስባቸው በቃ መቆም ሲያቅታቸው በጊዜ ሄደው በቀላሉ መታከም በትንሽ ብር መታከም እየቻሉ አይ ዛሬ ልጄ እንደዚህ ያለበት ዛሬ ከለቤት እንደዚህ ማድረግ አለብኝ ያለው ለራሳቸው ምንም ቅድሚያ ሳይሰጡ ራሳቸው የሚጎዱ ብዙ እህቶቻችን አሉ። አይ እንደዚህ መሆን የለበትም። ይሄ ግን ለምንድን ነው ራሷ ለራሷ ባላት አመለካከት ነው። ግን ይገባኛል ብላ የምታስብ ከሆነ ሌላውም አክብሯት እሷም ግዴታውን የተወጣች መኖር ትችላለች በሰላም ሁኔታ ማለት ነው።
እውነት ነው። ያኔ የተጠቀሰው ነገር በአጠቃላይ ለሴት እህቶቻችን ከራሳችን ጀምረን ብዙ ያጎደልነው ነገር እንዳለ ነው አሁን ሲጠቀስ ነው የተገነዘብኩት ማለት ነው። ብዙ ጊዜ በቃ ራስን ችላ እንላለን። ግን ይሄ ነገር ነቲጃ ሐቂቀተል አምር የመጨረሻው ቢታይ ወይ የምትሞትለት ሰው አይቧት ነው ቁጭ የሚለው፣ ራስሽን ለምን አትጠብቂም ሊላት ይችላል ባልየው ለሱ ብላ ስትንገላታ ኖራ ማለት ነው። ወይ ልጆቹ
ማለቱ አይቀርም ማለቱ አይቀርም።
እና እንደዚህ አይነት ነገር ነው የሚነሳውና ራሳችንን መጠበቅ እንዳለብን ነው ማለት ነው ዛሬ የተገነዘብነው። ውድና የተከበራችሁ የፕሮግራማችን ተከታታዮች እንግዲህ ስንጠቅስ የነበረው ራሳችንን እንዴት እንጠብቅ የሚል ነበር። ለሴትም ለወንድም ነው፣ ላስየማ ለእህቶቻችን የሚጠቅም ነጥብ ነበር ማለት ነው። ስለዚህ ሁላችንም በተጠቀሰልን መልኩ ራሳችንን እንንከባከብ እያልን የዛሬውን ፕሮግራማችንን እዚህ ጋር እንቋጫለን። በቀጣይ በሌላ ነጥብ እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።